በደቡብ ክልል በደቡብ ኦሞ ዞን ሰላማጎ ወረዳ፣ በጎፋ ዞን መለኮዛ ወረዳና በባስኬቶ ልዩ ወረዳ የተከሰቱ ግጭቶችና የጸጥታ ችግሮችን ለመፍታት አጋዥ የሆነ የውይይት መድረክ በአርባ ምንጭ ከተማ ተካሂዷል። በምክክር መድረኩ የተገኙት በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር አስተባባሪና የደቡብ ክልል የጸጥታና ሰላም ቢሮ ኃላፊ አቶ አለማየሁ ባውዲ በክልሉ የግጭት መንስኤ የሚሆኑ አመላካች ጉዳዮች በመለየት ግጭት ከመፈጠሩ በፊት በተሰሩ ስራዎች ውጤት መመዝገቡን ገልጸው፣ የተለያዩ ጉድለቶችም ይሁን ከአቅም በላይ በሆኑ ክስተቶች ወደ ግጭት የተቀየሩ ደግሞ የከፋ ጉዳት ሳያስከትሉ ችግሩን መፍታት እንደሚገባም ኃላፊው ተናግሯል።
ወደ ግጭት የተቀየሩ ጉዳዮችን ደግሞ የከፋ ጉዳት ሳይደርስ፣ ዜጎች ሳይፈናቀሉ፣ ሞት ሳይከሰት፣ ንብረት ሳይወድም ወሳኝ በሆነ መንገድ አስተዳድረን ደግሞ ችግር መፍታት በራሱ የግጭት መከላከል አንዱ ቁልፍ ተልዕኮ ስለሆነ፣ ከዚህ አኳያም በክልላችን በሁሉም አካባቢዎች የተከሰቱ ግጭቶችን ለማስተዳደር ያደረግነው ጥረትም ወሳኝ የሆኑ ውጤቶችን አምጥቷል።
በክልሉ የጸጥታ ችግሮችን በመፍታት ረገድ የተገኙ ልምዶችን በመጠቀም በወረዳዎቹና በልዩ ወረዳው የተፈጠረው የጸጥታ ችግርን የሕዝቦችን ሰላምና ዘላቂ ልማት በሚያረጋግጥ መልኩ እልባት እንዲያገኝ አመራሩ መፍታት አለበት ብለዋል።
ስለዚህ ይህ መድረክ ወሳኝ በሆነ መንገድ ችግሩን ሊያሻግር የሚችል የተፈጠሩ ጉዳዮች ላይ ምክክር የምናደርግበት፣ የተፈጠሩ ችግሮችን በራሱ ሜሪት ችግሮችን ሊፈታ የሚችል ቁልፍ ውይይት የሚደረግበት፣ ቀጥሎ ደግሞ መውጫ መንገዱንም በጋራ ተጋግዞ ችግሩን ለመፍታት አንዱ የሌላውንም ጭምር ተጋግዞ ለመፍታት አቋም የሚወሰድበት ስለሚሆን፣ ይህን የሚመጥን ህዝቦችን የሚያቀራርብ፣ ህዝቦችን የሚያስተሳስር፣ ግን ደግሞ የተፈጠሩ ችግሮችን በእውቀትና በበቂ ምክንያት አስደግፎ ተመካክሮ ችግር መፍታት ወሳኝ ስለሚሆን።
በደቡብ ኦሞና ጎፋ ዞኖችና በባስኬቶ ልዩ ወረዳ በተፈጠረው የጸጥታ ችግር የሰው ሕይወት ጠፍቷል፣ ብዙዎችንም ከቀያቸው አፈናቅሏል፣ ለዘረፋም ዳርጓቸዋል። ይህንን የጸጥታ ችግር እልባት አግኝቶ ህዝቡ ወደ ቀደመ ሕይወቱ እንዲመለስ አመራሩ ሚና የላቀ መሆን እንዳለበት የተናገሩት በውይይቱ የተሳተፉት የባስኬቶ ልዩ ወረዳ ዋና አስተዳዳሪ አቶ ታመነ ታሜርሶና በደቡብ ኦሞ ዞን የሰላማጎ ወረዳ ምክትል አስተዳዳሪ አቶ አሪቦ ቻፑላ ናቸው።
ከዚህ ቀደም ያሳለፍነው ሁኔታዎችን ሁሉ ትተን ዛሬ ላይ የመጨረሻው ምንድነው? አመራሩ የሁለቱም ዞንና በስሩ ያለው ወረዳዎች የኛ ልዩ ወረዳን አመራር ጨምሮ የጸጥታ መዋቅር፣ የፖለቲካ አመራር በጋራ መስማማት አለብን። ችግሩን እኛ መፍታት እንችላለን። ህዝቡን ማሳረፍ እንችላለን።
አመራሮች የሶስቶች የጋራ ሀሳብ እና የጋራ ችግሮችንን መፍታት አለበት።
የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው የተፈጠረው ችግር ለመቅረፍ አመራሩ በቁርጠኝነት መስራት አለበት ብለዋል።
አንድ ሀገር ውስጥ በተለያየ መዋቅር ውስጥ ልንተዳደር እንችላለን። ጎፋ ዞን አመራር ይሁን ደቡብ ኦሞ ዞን አመራር፣ ባስኬቶ ልዩ ወረዳ አመራር ያለን እንደ አመራር ተልዕኳችን አንድ አይነት ነው። አካባቢያችንን፣ ህዝባችንን በሰላም ወጥቶ እንዲገባ ማድረግ፣ የህዝቡን የልማት የመልካም አስተዳደር ጥያቄ በሰላማዊ ዲሞክራሲያዊ መንገድ መፍታት ነው።
በአርባ ምንጭ ከተማ የተካሄደው የውይይት መድረክ እስከ ታች በማውረድ ለተፈጠረው ችግር ዘላቂ መፍትሄ መስጠት እንደሚያሻም ኃላፊዎቹ ተናግሯል።
ይህን ውይይት ከልብ ከወሰድን፣ ውይይትን ትርጉም ሰጥተን ካየን፣ አመራሩ ችግሩ መፍታት የምንችልበት መድረክ ነው ብሎ ካመነ ዛሬ የምንወያይ ውይይት ዘላቂ መፍትሄ የሚያመጣ ውይይት ነው ብዬ ነው የማስበው።
የዛሬው ውይይቱ ያው እንግዲህ ጅማሬ ነው። የተጀመረው ጥሩ፣ ለቀጣዩም ደግሞ መፍትሄ ሀሳቦች ይመጣል ተብሎ ነው የሚታሰበው።
ይሄን በቁርጠኝነት ልንሰራ ይገባል። አመራሩ ይሄን ፈታለሁ ብሎ ይሄ የቤት ስራዬ ነው ብሎ በአንድ አይነት እይታ መግባት አለበት ማለት ነው።
በምክክር መድረኩ ስለ ግጭት አፈታትና በዞኖቹና በልዩ ወረዳው የተፈጠረው የጸጥታ ችግር ምን መልክ እንዳለው የሚያሳይ ሀሳብ ቀርቦ ሰፊ ውይይት የተደረገበት ሲሆን የቀጣይ አቅጣጫም ተመላክቶበታል። ለደቡብ ቴሌቪዥን ለተጠናከረው ዘገባም አየለ ተካነኝ ከአርባ ምንጭ።